ኃላፊነት ወደ ታችኛው የአስተዳደር እርከን በማውረድ የገቢ መሰብሰብና የገቢ መጠቀምን ስልጣን በደረጃ ላሉ አስተዳደር እርከኖች ይፈቅዳል። በዚህ መሰረት በተሻሻለው የአዲስ አበባ ቻርተር አዋጅ ቁጥር 361/95 አንቀጽ 32 ሰ እንደተደነገገው የክፍለ ከተማችንን ምክር ቤት የከተማ ምክር ቤት የሚመድብለትን በጀት ተወያይቶ እንደሚያጸድቅ ይደነግጋል። ከዚህ በተጨማሪም በክፍለ ከተሞችም ሆኑ በወረዳዎች የሚሰበሰቡት ገቢ ላይ በቀጥታ የመጠቀም ስልጣን እንደሌላቸው ያስቀምጣል። በሌላ በኩል በቻርተሩ አንቀጽ 57 ንዑስ አንቀጽ 1 ላይ ያልተማከለ የፋይናንስ ስርዓትን አስመልክቶ የክፍለ ከተማ የገቢ ክፍፍል ስርዓት ተወዳዳሪነትና ውጤታማነትን የሚያበረታታ እንዲሁም ፍትሐዊነትን መሰረት ባደረገ ቀመር እንዲከናወንና በንዑስ አንቀጽ 2 ላይ ደግሞ የክፍለ ከተሞች ከተማው ለተወሰነ ልዩ ስራ የተመደበ የበጀት ድጎማ እንዲሰጣቸው ተቀምጧል። በዚህ መነሻነት የከተማ አስተዳደሩ ለየክፍለ ከተሞች ነባራዊ ሁኔታ በጀት ይደለድላል። የተከበሩ አፈ ጉባኤ፣ የተከበሩ ዋና ስራ አስፈጻሚ፣ የተከበራችሁ ምክር ቤት አባላት፣ የመጀመሪያ እድገትና ትራንስፎርሜሽን እቅድ አፈጻጸም ግምገማ የሚያሳየው የኢኮኖሚ እድገት የተመዘገበበትና በአብዛኛው መስኮች አዳጊ ለውጦችና ውጤቶች የተገኙበት መሆኑ በየደረጃው በተደረጉ ግምገማዎችና ሪፖርቶች የተረጋገጠ መሆኑ ነው። የሁለተኛ እድገትና ትራንስፎርሜሽን እቅድም በመጀመሪያ እድገትና ትራንስፎርሜሽን እቅድ ዘመን የተመዘገበውን ፈጣን ኢኮኖሚ እድገት በላቀ ደረጃ ለማስቀጠል የሚያስችሉ ኢኮኖሚያዊና ማህበራዊ የልማት መስኮች ላይ ትኩረት በመስጠት የተዘጋጀ ሲሆን በከተማ አስተዳደሩ ጸድቆ ወደ ትግበራ የገባ መሆኑ ይታወቃል። እቅዱ ተግባራዊ በሆነባቸው ባለፉት 4 ዓመታት በሁሉም መስኮች የተሻለ አፈጻጸም መኖሩ ተጨባጭ መረጃዎችም ያመለክታሉ። የክፍለ ከተማችንን አስተዳደር የ2012 በጀት በሁለተኛ እድገትና ትራንስፎርሜሽን እቅድ የተቀመጡ ግቦችን ለማስፈጸም በሚያስችል መልኩ ከእቅድ ጋር ተጣጥሞ የተዘጋጀ ሲሆን የበጀት ዓመቱን የገቢ የሚመለከቱ ዋና ዋና መሰረታዊ ጉዳዮችን ታሳቢ ያደረገ ነው። አንደኛ፣ የመካከለኛና አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤቶች በሰው ኃይልና በሎጂስቲክ እንደሚጠናከሩ። ሁለት፣ የወረዳ ጥቃቅን ግብር ከፋዮች ጽሕፈት ቤቶች የታክስ ማዕከላትና እንደገና የማደራጀት የማጠናከር ስራ እንደሚጠናቀቅና ገቢ አሰባሰቡም እንደሚያግዘው። ሶስት፣ በግብር ከፋዩ ዘንድና ታክስ በፈቃደኝነት የመክፈል ባህል እንደሚዳብር። አራት፣ የታክስ አስተዳደር ፍትሐዊነት አስተምህሮት፣ የታክስ መረጃ ስርዓት ማዘመን፣ የታክስ አስተዳደር የክትትልና የሕግ ማስከበር ስራዎች ተጠናክረው እንደሚቀጥሉ። አምስት፣ ባለፉት 5 ዓመታትና የ2011 በጀት ዓመት የገቢ አፈጻጸም አዝማሚያ ትንተና ውጤትን መሰረት በማድረግ ይሆናል። ከላይ የተዘረዘሩ ዋና ዋና ታሳቢዎችን መሰረት በማድረግ የክፍለ ከተማ አስተዳደሩ የ2012 በጀት ዓመት አጠቃላይ ገቢ ከክፍለ ከተማ ገቢዎችና ጉምሩክ ቅርንጫፍ ጽሕፈት ቤት 1 ቢሊዮን 113 ሚሊዮን 240 ሺህ 502.78፣ ከፋይናንስ ጽሕፈት ቤት ከውስጥ አገልግሎት ገቢ ለመሰብሰብ 728 ሚሊዮን 232 ሺህ 209 የታቀደ ሲሆን በድምሩ በበጀት ዓመቱ በሁለቱም ሴክተሮች 1 ቢሊዮን 841 ሺህ 1 ቢሊዮን 841 ሚሊዮን 472 ሺህ 711.78 ለመሰብሰብ እቅድ ተይዟል። በበጀት ዓመቱ የገቢ እቅድ ከ2011 የገቢ እቅድ ጋር ሲነጻጸር የ116 ሚሊዮን 735 ሺህ 284 ብር ወይም የ6.76% ልዩነት አለው። ገቢውም በየገቢ አርዕስቱ ሲተነተን ታክስ ነክ ገቢዎች 921 ሚሊዮን 626 ሺህ 849.62፣ ታክስ ካልሆኑ ገቢዎች 477 ሚሊዮን 378 ሺህ 586.73፣ ከማዘጋጃ ቤታዊ 442 ሚሊዮን 467 ሺህ 275.44፣ በድምሩ ከ1.8 ቢሊዮን ብር በላይ ገቢ ለመሰብሰብ አቅደናል። የክፍለ ከተማ አስተዳደሩ የ2012 በጀት ዓመት የወጪ እቅድ በሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን የተቀመጡ አቅጣጫዎችንና ግቦችን እንደ ክፍለ ከተማችን ለይተን ልከን በከተማ አስተዳደር የጸደቀው የመካከለኛ ዘመን የወጪ ማዕቀፍና ሴክተር መስሪያ ቤቶች ያቀረቡትን መነሻ እቅድ መሰረት በማድረግ የተዘጋጀ ነው። በመሆኑም በሁለተኛ የእድገትና ትራንስፎርሜሽን እቅድ የተቀመጡ ግቦችን ለማሳካት ባለበጀት መስሪያ ቤቶች የተሰጣቸውን ተልዕኮና የ2012 ዓ.ም እቅዳቸውን በብቃት ለማስፈጸም በሚያስችልና የከተማ አስተዳደሩ የመደበልን በጀት ባገናዘበ መልኩ እንዲዘጋጅ ተደርጓል። ባለበጀት መስሪያ ቤቶች ለእቅድ ዝግጅት እንዲረዳቸው አመላካች የበጀት ጣሪያ ከበጀት ዝግጅት ዝርዝር መመሪያ ጋር እንዲደርሳቸው ተደርጓል። በበጀት ጥሪ መሰረት አስፈጻሚ መስሪያ ቤቶች የበጀት ጥያቄያቸውን እንዲያቀርቡ ተደርጎ በመጨረሻም ለክፍለ ከተማ አስተዳደሩ ካቢኔ ቀርቦ ሰፊ ውይይት ተደርጎበት በተሰጠው አስተያየት መሰረት ማስተካከያም ተደርጓል። በአጠቃላይ በጀት ዝግጅቱ የሁለተኛ እድገት ትራንስፎርሜሽን እቅድ ዘመን አምስተኛ ዓመት በሆነው የ2012 በጀት ዓመት የተጀመሩ የልማትና የመልካም አስተዳደር ስራዎችን ወደ ላቀ ደረጃ በማሸጋገር በእቅድ ዘመኑ የተቀመጡ ግቦችን ማሳካት እንዲያስችል ተደርጎ የተዘጋጀ ሲሆን፣ ታሳቢ የተደረጉ ዋና ዋና ጉዳዮችንም ለማመላከት፣ አንድ፣ ድህነትን በመቀነስና እድገትን ከማፋጠን አንጻር ወሳኝ ሚና ለሚጫወቱ የልማት መስኮች ቅድሚያ በመስጠት፣ ሁለት፣ ለዜጎች በተለይም ለወጣቶች ሰፊ የስራ ዕድል በመፍጠር የካፒታል ክምችትን የሚያሳድጉ እና ፍትሐዊ የሀብት ክፍፍልን ለሚያረጋግጡ የስራ ዘርፎች ትኩረት በመስጠት፣ ሶስት፣ ለዜጎች ቀልጣፋና ውጤታማ አገልግሎት በመስጠት የዜጎች እርካታ ለማረጋገጥና የመልካም አስተዳደርን ችግር መፍታት ታሳቢ በማድረግ፣ አራት፣ በመጀመሪያ የእድገትና ትራንስፎርሜሽን እቅድ አፈጻጸምና ሁለተኛ የእድገትና ትራንስፎርሜሽን እቅድ አራተኛ ዓመት አፈጻጸም ላይ የተገኙ ውጤታማ አፈጻጸሞችን ይበልጥ በማሻሻልና ያጋጠሙ ችግሮችን መፍታት ታሳቢ ያደረገ፣ አምስት፣ የዘላቂ ልማት ግቦችን ታሳቢ በማድረግ በጀቱን ለመደልደል ጥረት ተደርጓል። ከላይ የቀረቡትን ዋና ዋና ታሳቢ ግምት ውስጥ በማስገባት የተዘጋጀው 2019 በጀት ዓመት አጠቃላይ የክፍለ ከተማ አስተዳደሩ ወጪ በጀት 1 ቢሊዮን 942 ሚሊዮን 901 ሺ 386 ሲሆን፣ በጀቱን በየአርዕስቱ ሲተነተን ለመደበኛ በጀት 1 ቢሊዮን 650 ሚሊዮን 895 ሺ 168 ሲሆን፣ ከዚህ ውስጥ ለደሞዝ 1 ቢሊዮን 107 ሚሊዮን 47 ሺ 843፣ ለስራ ማስኬጃ 444 ሚሊዮን 957 ሺ 345፣ ለመጠባበቂያ 20 ሚሊዮን፣ ከሌላው ጊዜ በተሻለ ሁኔታ 50 ሚሊዮን ለክፍት የስራ መደብ የያዝን ሲሆን፣ የውስጥ ገቢ ለትምህርት ቤቶችና ጤና ጣቢያዎች 28 ሚሊዮን 889 ሺ 980 ሲሆን፣ ለካፒታል በጀት 292 ሚሊዮን 6218፣ በጥቅሉ ከ1.9 ቢሊዮን በላይ መሆኑን ያመላክታል። በአጠቃላይ ከተያዘልን ጥቅል በጀት ውስጥ የደሞዝ ድርሻ 56.67%፣ ስራ ማስኬጃ 27.99%፣ ለካፒታል ፕሮጀክት 15.02% የተደለደለ ነው። የተከበሩ አፈ ጉባኤ፣ የተከበሩ ዋና ስራ አስፈጻሚ፣ የተከበራችሁ የምክር ቤት አባላት፣ አጠቃላይ የ2012 መደበኛ እና ካፒታል በጀት ውስጥ ከ70% በላይ የተመደበው ቅድሚያ ትኩረት የተሰጣቸው ለትምህርት፣ ለጤና፣ ለጥቃቅንና አነስተኛ፣ ለወጣቶችና በጎ አድራጎት፣ ስፖርት፣ ለጽዳትና ደረቅ ቆሻሻ አስተዳደር፣ ለካሳ ክፍያ እንዲሁም ለአካባቢ ጥበቃ ልማት ዘርፎች ልዩ ትኩረት በመስጠት ነው። በዚህ መሰረት የካፒታል ፕሮጀክት በጀት ድልድልን እንደ ክፍለ ከተማ ሲታይ ለጤና ልማት ዘርፍ 17 ሚሊዮን 425 ሺ 595 ዘጠኝ ፕሮጀክቶች ተፈጻሚ ይሆናሉ። ለትምህርት ዘርፍ 101 ሚሊዮን 473 ሺ 707 25 ፕሮጀክቶች ተፈጻሚ ይሆናሉ። ለስራ ዕድል ፈጠራ 25 ሚሊዮን 690 ሺ 625 25 የፕሮጀክቶች ተፈጻሚ ይሆናሉ። ለመሬት ልማት ማኔጅመንት ዘርፍ 100 ሚሊዮን 716 ሺ 330 ለምትክና ለካሳ ክፍያ፣ ለወጣቶች እና በጎ ፍቃድ 10 ሚሊዮን 108 ሺ 975፣ ለስፖርት ዘርፍ 11 ሚሊዮን 230 ሺህ፣ ለሁለቱም 21.3 ሚሊዮን 25 ፕሮጀክቶች ተፈጻሚ ይሆናሉ። ለወረዳ አቅም ግንባታ ወይም ግብዓት ማሟያ 14 ሚሊዮን ለ14ቱም ወረዳዎች የቋሚ ዕቃ ግዢ፣ ለዋና ስራ አስፈጻሚ 2 ሚሊዮን 560 ሺህ 923 ለአራት ወረዳዎች ግንባታ፣ ለአካባቢ ጥበቃ ጽሕፈት ቤት 7 ሚሊዮን 100 ሺህ ለፕሮጀክት ሰራተኞች ደሞዝ ክፍያ፣ የባህል ቱሪዝም 1 ሚሊዮን 700 ሺህ ለአምስት ፕሮጀክቶች፣ በአጠቃላይ 292 ሚሊዮን 6218 ለ108 ፕሮጀክቶች ታሳቢ ተደርጎ የተደለደለ ነው። በዚህም ካፒታል በጀት የሚሰሩ 108 ፕሮጀክቶችን ለማየት በጤና ዘርፍ ስምንት ኦዲተብል ፋርማሲና አንድ የነፍሰ ጡር እናቶች ማረፊያ በተለያዩ ጤና ጣቢያዎች፣ በትምህርት ዘርፍ ሰባት አዳዲስ ትምህርት ቤቶች፣ ወረዳ 2 አንድ ትምህርት ቤት፣ ወረዳ 10 አንድ ትምህርት ቤት፣ ወረዳ 14 ሁለት ትምህርት ቤት፣ ወረዳ 13 ሶስት ትምህርት ቤት ሲሆኑ፣ ሶስት የማስፋፊያ ስራዎች ሳላሽ አንደኛ ደረጃ ትምህርት ቤት፣ ሚስስ ፎርድ አንደኛ ደረጃ ትምህርት ቤት፣ አባዶ አንደኛ ደረጃ ትምህርት ቤት፣ አምስት የአጥር ስራዎችን በተመለከተ ሚሊኒየም ሁለተኛ ደረጃ ትምህርት ቤት፣ ወጣቶች ገነት አንደኛ ደረጃ ትምህርት ቤት፣ ብርሃን ጎጆ ትምህርት ቤት፣ ለገጣፎ ትምህርት ቤትና ኮከበ ጽባህ ትምህርት ቤቶች ናቸው። አንድ library በአባዶ ሁለተኛ ደረጃ ትምህርት ቤትና 10 ነባር ያልተጠናቀቁ ትምህርት ቤቶችን ለማጠናቀቅ ታሳቢ ተደርጎ የተያዘ ነው። በወጣቶችና በጎ አድራጎት ስፖርት ጽሕፈት ቤት ሰባት ወጣት ማዕከላት ጥገና፣ ስምንት ነባር ፕሮጀክቶች ማስጨረሻና ሁለት አዲስ ወጣት ማዕከላት ግንባታ በወረዳ 13 እና 14፣ ስድስት አዲስ ማዘውተሪያ ሜዳ ግንባታ ወረዳ 1፣ 9፣ 10፣ 12 እና 13፣ 14 ናቸው።
በዋና ስራ አስፈጻሚ ከተያዙት አራት ፕሮጀክቶች ውስጥ ወረዳ 7፣ 8፣ 9፣ 12 የወረዳ አስተዳደር ግንባታ ሲሆን ወረዳ 7 እና 9 የቦታ ዝግጅት ስላጠናቀቁ G+7 ከተማ አስተዳደሩ ባቀረበው ስታንዳርድ መሰረት የሚገነቡ ሲሆን ወረዳ 8 እና 12 ቦታ ዝግጅት ስላልተጠናቀቀ የማስፋፊያ ስራ የምንሰራ ይሆናል። በስራ ዕድል ፈጠራ ሴክተር 25 የስራ መስሪያ ቦታዎች ወይም ሼዶች በተለያዩ ወረዳዎች ይገነባሉ። በባህልና ቱሪዝም ዘርፍ አንድ አዲስ ቤተ መጽሐፍ ግንባታ ወረዳ 11 ላይ፣ ሁለት ቤተ መጽሐፍት እድሳት ወረዳ 5 እና 8፣ አንድ ነባር ያላለቀ ቅድም ስታነሱት የነበረው ወረዳ 3 ላይ የሚገኘው ቤተ መጽሐፍት እንዲጠናቀቅ ይደረጋል። በሌላ በኩል በ2012 የመማር ማስተማር ስራውን የተሻለና የመንግስት ትምህርት ቤቶች ለተማሪ ምቹ እንዲሆኑ ለማድረግ በሁሉም የመንግስት መስሪያ ቤቶች ትምህርት ቤቶች በ216.4 ሚሊዮን ብር እቅድ ተይዞ ጥገና ስራ በመጠናቀቅ ላይ ይገኛል። በአጠቃላይ የ2012 በጀት ዓመት የመደበኛ በጀት የወጪ እቅድ በ2011 ዓ.ም ከጸደቀው ብር 1.6 ቢሊዮን ሲነጻጸር የብር 334.25 ሚሊዮን ወይም የ20.7% እድገት ያሳያል። በዚህም ውስጥ ለትምህርት ቤቶች የተመደበው ጠቅላላ በጀት ብር 400 ሚሊዮን ነጥብ 65 ሚሊዮን ሲሆን በ2011 በጀት ዓመት ከጸደቀው ብር 308.4 ሚሊዮን ጋር ሲታይ የብር 90.66 ሚሊዮን ወይም 29.72% ብልጫ ያሳያል። በተመሳሳይ መልኩ በወረዳዎች በ2011 በጀት ዓመት ጸድቆ የነበረው ጠቅላላ ብር 403.73 ሚሊዮን ሲሆን በ2012 ዓ.ም ከተደለደለው ብር 503.11 ሚሊዮን ብር ጋር ሲነጻጸር የብር 99.39 ሚሊዮን ወይም 24.67% እድገት አሳይቷል። ለጤና ጣቢያዎች በ2011 ዓ.ም ከጸደቀላቸው 170.01 ሚሊዮን አንጻር የ2012 በጀት ድልድል 202.42 ሚሊዮን ንጽጽር ሲታይ የ34.41 ሚሊዮን ወይም 19.06% እድገት አሳይቷል። በበጀት ዓመቱ የበጀት ሰሚ ስራችንን በተመለከተ ሁሉም ባለበጀት መስሪያ ቤቶች በተገኙበት የሁሉንም በጀት በማቅረብ እንዲተች አድርገን መስማማት ላይ መድረስ ችለናል። በዚህም መነሻነት ለዋና ዋና ባለበጀት መስሪያ ቤቶች ጥቅል በጀት ድልድልን በተመለከተ ለክፍለ ከተማ ሴክተሮች 311.5 ሚሊዮን፣ ለወረዳዎች 503.1 ሚሊዮን፣ ለትምህርት ቤቶች ከመንግስት 397.4፣ ከውስጥ ገቢ 2.6፣ ለጤና ጣቢያዎች ከመንግስት ካዝና 176.1 ሚሊዮን፣ ከውስጥ ገቢ 26.2፣ ለቴክኒክና ሙያዎች እነሱ ወደ ፌዴራል ሄደዋል፣ እኛ ጋር ካሉ ብለን ይዘናል 29.4 ሚሊዮን፣ ለፖሊስ መምሪያ 103.2 ሚሊዮን፣ መጠባበቂያ 20 ሚሊዮን፣ ለክፍት የስራ መደብ 50 ሚሊዮን፣ በአጠቃላይ ለመደበኛ 1 ቢሊዮን 650 ሚሊዮን 895 ሺህ 168 ነው። የ2012 በጀት ዓመት የልማት ተግባራት እቅድ ማስፈጸሚያ እንዲሆን የቀረበው የክፍለ ከተማ አስተዳደሩ በጀት ከዚህ በላይ እንዳቀረብኩት ሲሆን በጀቱ የክፍለ ከተማችንን የኢኮኖሚ እድገት በማስቀጠል በየደረጃው የሕዝቡን ፍትሐዊ ተጠቃሚነት በላቀ ደረጃ እንዲረጋገጥ እንዲቻል በየደረጃው ያሉ አመራር፣ የመንግስት ሰራተኛ፣ ህዝብና ባለድርሻ አካላት በሙሉ በተደራጀ መልኩ በመንቀሳቀስ ለታለመለት ዓላማ እንዲውል ርብርብ እንዲያደርጉ ይጠበቃል። በጀቱንና እቅዱን ተግባራዊ ከማድረግ አንጻር ሊያጋጥሙ የሚችሉ ፈታኝ ችግሮች በዋናነት የመልካም አስተዳደርና የማስፈጸም ውስን ችግሮች መሆናቸውን ተረድተን ችግሮቹን ለመፍታት እንደወትሮው ሁሉ ከወዲሁ አስፈላጊውን ቅድመ ዝግጅት ማድረግ አለብን። ከከተማው ፈጣንና ኢኮኖሚ እድገት ጋር አብሮ የሚመጣውን የአዳጊ የህዝብ የልማትና የመልካም አስተዳደር ጥያቄና ፍላጎት መመለስና መምራት የሚችል ብቁ አመራርና የመንግስት ሰራተኛና አደረጃጀት አሰራርን በመፍጠር የተጀመሩ መሰረታዊ ለውጦች ተጠናክሮ ሊቀጥሉ ይገባል። በተለይ ከህዝብ ጋር የዕለት ተዕለት ግንኙነትና ቁርኝት ያለው የወረዳ አቅም የመገንባት ጉዳይ ልዩ ትኩረት ሊሰጠው ይገባል። በክፍለ ከተማችን አስተዳደር ካቢኔ ተደግፎ የቀረበውን የ2012 ረቂቅ በጀት ከ2011 በጀት ጋር ሲነጻጸር ልዩነቱ ከፍ ያለ ነው። ይህም public servant ኡ የሪፎርም ስራውን ታሳቢ ያደረገና በቀጣይም ክፍት የስራ መደቦች በርካታ አዳዲስ ሰራተኞችን ለመቅጠር የታሰበ በመሆኑ ነው። በመሆኑም ሁሉም ባለበጀት መስሪያ ቤትና ወረዳዎች የተመደበላቸውን በጀት ለታለመለት ዓላማ በቁጠባና በላቀ ውጤታማነት ጥቅም ላይ እንዲያውሉ ለማሳሰብ እወዳለሁ። በተጨማሪም በጀቱ የመንግስት የፋይናንስና አስተዳደር፣ የግዢና የንብረት አስተዳደር ደንብና መመሪያ መሰረት አድርጎ ስራ ላይ እንዲውሉ እያሳሰብኩ ይህንን ለማረጋገጥ እንዲቻል በአስፈጻሚው አካል የሚደረገው ክትትል እንደተጠበቀ ሆኖ የተከበረው ምክር ቤትም በቋሚ ኮሚቴዎች አማካኝነት የሚያደርገውን ችግር ፈቺና አስተማሪ የሆነ ድጋፋዊ ቁጥጥሩን አጠናክሮ እንዲቀጥሉ በታላቅ አክብሮት እጠይቃለሁ። መላው የክፍለ ከተማችን ነዋሪዎች እንዲሁም የንግዱ ማህበረሰብ የመንግስትን ግብር በፈቃደኝነትና በወቅቱ በመክፈል በእድገትና ትራንስፎርሜሽን እቅድ ላይ የተቀመጡ የልማት ግቦችን ተግባራዊ እንዲሆኑና የተጀመረው የለውጥ ጉዞ የተሳካ እንዲሆን የበኩላችሁን ድርሻ እንድትወጡ በዚህ አጋጣሚ ጥሪዬን አቀርባለሁ። የበጀት ዝግጅቱ የተሳካ እንዲሆን የበጀት ጥያቄዎቻቸውን በተቀመጠው የጊዜ ሰሌዳ በተዘጋጀው የበጀት አዘገጃጀት ስርዓት መሰረት ላቀረቡ አስፈጻሚ አካላትና ለክፍለ ከተማው ካቢኔ ረቂቅ በጀቱ ላይ ውይይት በማካሄድ በወቅቱ ለዚህ ምክር ቤት እንዲቀርብ በማድረጉ በክፍለ ከተማው ፋይናንስ ጽሕፈት ቤትና በራሴ ስም ምስጋናዬን አቀርባለሁ። በመጨረሻም በካቢኔ ተደግፎ የቀረበውን የክፍለ ከተማ አስተዳደሩን የ2012 ዓ.ም በጀት የተከበረው ምክር ቤት እንዲያጸድቀው በታላቅ አክብሮት ጠይቃለሁ። አመሰግናለሁ።
በጣም እናመሰግናለን። ጥሩ የበጀት ዝርዝር እቅድ አቀራረብ ነው። ከዚህ በፊቱ ከነበሩን ባለፉት 2-3 ዓመታት እንደምናየው በዚህ መልኩ ዘርዘር ብሎ አስተያየት ለመስጠት ለመተቸት በሚመች መልኩ በጀቱ የት ነው ያለው የሚለውን ምክር ቤት ሊቆጣጠር የሚችልበት መልኩ የተደለደለ ነው።